የተሸከመ እውነተኛ ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ።
ደስ ይበልሽ።
እግዚአብሔር በደን የጣላት የሔዋን ጽኑ የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ
ደስ ይበልሽ።
እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ አደረ። እመቤቴ ማርያም ሆይ ደስ ይበልሽ።
ደስ ይበልሽ።
በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ።
ደስ ይበልሽ።
ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕሪ ከአንቺ ይወለድ ዘንድ የወደደ እመቤቴ ማርያም ሆይ ደስ ይበልሽ።
ደስ ይበልሽ።
እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ።
ደስ ይበልሽ።
ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ።
ደስ ይበልሽ።
ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል።
ሰላምታ ይገባሻል።
ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል።
ሰላምታ ይገባሻል።
ልዩ መድኃኒታችንን በመውደድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል።
ሰላምታ ይገባሻል።
እኛ ከምንወደው እርሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን።
አሜን።
ልመና ክብሯን በእውነት ለዘላለም ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን የጽንሷ ወራት በተፈጸመ ጊዜ ከንጉሡ ከአውግስጦስ ቄሳር ሰው ሁሉ ይቆጠር ዘንድ ትእዛዝ ወጣ። ዮሴፍም ናዝሬት ከሚባል ሀገር አምላክን ከወለደች በድንጋሌ ሥጋ በድንጋሌ ነፍስ ከጸናች ከክብርት እመቤታችን ጋር ጸንሳ ሳለች ይቆጠር ዘንድ ወጣ። ከዚያም ሳሉ የምትወልድበት ቀን ደረሰ። ያን ጊዜ በታኅሳስ 29 ቀን ሰንበት በተባለች እሑድ ማታ የውርጭ ወራት ነበር። በቤተልሔም አንዲት ዋሻ ነበረችና አምላክን የወለደች እመቤታችን ከዚያ ገብታ በኵር የተባለ ልጇን ወለደች። በጨርቅም ጠቅልላ በበረት ውስጥ አስተኛችው። በሕፃኑም ላይ ይተነፍስ የነበረ ላም ነበረ። እርስ በርሳችሁ የምትፋቀሩ ወንድሞቻችን ሆይ፣ ይህን ትሕትና ፍቅርንም እወቁ። ስለ አምላክ የሁሉም ፈጣሪ፣ እሱ አምላክ የሁሉም ፈጣሪ ሲሆን እንደ ድሃ ሆኖ ታይቶ በጨርቅም ተጠቅልሏልና ከሰውም ጋር ተመላለሰ። በከበረ ደሙ ፍጥረቱን ያድን ዘንድ መከራን ተቀበለ። እኛ ግን ድሆች ጦም አዳሪዎች ስንሆን ቸርነት ለወንድሞቻችን አናደርግም። ለወንድሞቻችንም ደስ የሚያሰኝ ነገር እንኳ አንናገርም። ደስ የሚያሰኝ ነገርን እንኳ አንናገርም። በጎ ሥራንም አንሠራም። ከበጎ ሥራም በምንም በምን እግዚአብሔርን አንመስለውም። በፍርድ ቀን እናንተ ሐኬተኞች ባሮች ወዴት ነበራችሁ? ምንስ ሠራችሁ? ባለን ጊዜ ለእግዚአብሔር ምን እንመልስለታለን? አስቀድሞ በነቢያት ቃል፣ ሁለተኛም በሐዋርያት ቃል፣ ሦስተኛም በቤተ ክርስቲያን በተሾሙ መምህራንም ቃል ነገርኋችሁ። ከማይረባ ከማይጠቅም ሥራችሁ ከክፋታችሁ አልተመለሳችሁም። ስለዚህ በፍርድ ቀን ወንድም ወንድሙን አያድንም። እኔም ሰው ለመሆን ወደ እናንተ መጣሁ። በሕፃንም መጠን ተወለድሁ፣ በጨርቅም ተጠቀለልሁ። በመካከላችሁም እየተመላለስሁ የሕይወት መንገድ አስተማርኋችሁ፣ የዓመፃ ሥራንም አራቅሁላችሁ፣ የከበረ ወንጌልንም አስተማርኋችሁ። ነገር ግን ትምህርቴን አልተቀበላችሁኝም፣ ያስተማርኋችሁንም አልሠራችሁም።
እናንተ የተረገማችሁ ከእኔ ወደ ዘላለም እሳት ሂዱ ከሚል ከዚህ ከሚያስደነግጥ ነገር የተነሳ ወንድሞቼ እንግዲህ ወዲህ እንፍራ። ለወንድሞቻችሁ አለማድረጋችሁ ለእኔ አለማድረጋችሁ ነውና። አሁንም እርስ በርሳችሁ የምትፋቀሩ ወንድሞቻችን፣ ጌታችን እንዳዘዘን ለሰውም ሁሉ በጎ ሥራን እንስራ፣ ለድሆች ወንድሞቻችንም እንራራላቸው። እኛን የበደለ ወንድማችንንም ይቅር እንበለው። ከእናንተም ወገን ሚስት ያለችው ሰው ቢኖር እንደ ዓይን ብሌን ይጠብቃት፣ እግዚአብሔር ያስጠበቀው አደራ ናትና። ሚስቱን ፈትቶ ሌላ ከሚያገባ ሰው በቀር እግዚአብሔር የሚጠላው የበለጠ ኃጢአት የለም። ይህ ሥራ በእግዚአብሔር ዘንድ የተናቀ ነውና፣ በሐዋርያትና በነቢያት ሥልጣንም የተለየ ነውና። በበጎ ሥራም ሁሉ ጌታችን ደስ አሰኝቶ በመንበሩ ፊት ቁመን በብሩህ ገጽ ሊቀበለን ዓለም ሳይፈጠር ያዘጋጀሁላችሁን መንግሥተ ሰማያትን ትወርሱ ዘንድ አባቴ የባረካችሁ ወደ እኔ ኑ የሚል ደስታን የተመላ ቃል ያሰማን ዘንድ ከእናንተ ወገን ሚስት የሌለችው ሰው ቢኖር በጸሎትና በጾም ተወስኖ እግዚአብሔርን ያገልግለው። እግዚአብሔር ለክርስቲያን ወገኖች ይህ ደስ የሚያሰኘውን ቃል ያሰማን። ይልቁንም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን የልመናዋን ኪዳን አምኖ የተአምሯን መጽሐፍ የጻፈውንም በእውነት ለዘላለም ስሙን በሕይወት መጽሐፍ ትጻፍለት። ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከት በሁላችን ላይ ይደርብን። በሰላም ያዋለን፣ በሰላም ያሳደረን፣ በሰላም ያውለን። የተባረከ በዓል ያድርግልን። ይህንን መጥፎ በሽታ ከዓለም ገጽ ያጥፋልን። እኛንም ከዚህ በሽታ ይታደገን። በዚህ በሽታ ታመው በየቤታቸው ሆነው እግዚአብሔርን የሚጠይቁትን ሁሉ እግዚአብሔር በምሕረት እጁ ይፈውሳቸው። ሀገራችን ኢትዮጵያን ይጠብቅልን። ሕዝቧን በአንድነት በፍቅር ያስተባብርልን፣ አንድ ያድርግልን። ሰላሙን ለዓለም ሁሉ ይስጥልን። አቡነ ዘበሰማያት።
በያላችሁበት አረፍ።